ይነዳል መኪናው ማለት ይገዛል ጭኖታል ለጉድ ማለት ነው። መሳሪያ ቅብብል ቁም ቁም ነው ጥያቄ። እኔ የያዝኩት 10 ኩንታል ሳይሆን 12 ኩንታል ነው። 2 ኩንታል የታለ? ፖሊስም ናግባ አንተም አለህበት ናችሁ። አለን አለን አለን። አሁን መተናል በአዲስ ስራ በአዲስ ቪዲዮ። እነሆ በዚህ በኩራዝ ኮሜዲ የተለያዩ አዝናኝ ፕሮግራማችን ይዤላችሁ አሁንም ተከስቻለሁ። ቀጥታ ወደ ገደለ ወደ ፕሮግራሙ እናልፋለን። ዛሬ ማወራችሁ ስለ ፍርድ ቤት ጉዞ ውሎ ነው። ፍርድ ቤት ውሎ፣ ስለ ፍርድ ቤት ነው። እጅግ በጣም የገረመኝና እጅግ በጣም ሲያስቀኝ የነበረ የፍርድ ቤት ጉዳይ ነው። አንዱ ነው። አንዱ ከተማ ላይ ከሰው ጋር ይጣላል። ከሰው ጋር ይጣላና ገላጋይ ይገባል። ገላጋይ ከገባ በኋላ በፖሊስ ይዘውት ፖሊስ ጣቢያ፣ ተጎጂን ይዘውት ወደ ሐኪም ቤት ለሕክምና። ደም ፈሶታል፣ ተጎድቷል። ደሃ ተበደለ፣ ፍርድ ተጓደለ። ፖሊስም ይዞት እሱን ፖሊስ ጣቢያ፣ ተጎጂን እንዳልኳችሁ ወደ ሕክምና። በሁለተኛው ቀን በሶስተኛው ቀን ይቆይ ይውል ያድርና ጎጂው ሰውዬ ወደ ፍርድ ቤት ይገባል። ፍርድ ቤት ከገባ በኋላ የፍርድ ሂደቱ መታየት ጀምራል። አቤት አቋቋም አቋቋምን አስተካክል ወደኋላ አሁን ጉዳዩ ይነበብለታል። አቶ ከሌ ከሌ፣ አቶ ከሌ ከሌ ክስ ተከሰሃል፣ እንደዚህ እንደዚህ ሰዎችን ጥቃት በማድረስ የግድያ ሙከራ በማድረግ ትናንትና ወዲያ ባደረስከው በደል ዜጎች በሰላም ውለው እንዳያድሩ አርገሃል። ጉዳዩ ኃይለኛ ጉዳይ ሆኖ ቁጭ ይለታል። ከዛ በኋላ ተከሳሽ የተከበረው ፍርድ ቤት፣ የተከበረው ዳኛ፣ ክሱን እቀበላለሁ። እውነት ነው። በአጋጣሚ ጥፋት፣ በአጋጣሚ ጸብ ምክንያት ተጣልተናል፣ ተጋጨን። ስለዚህ አምኛለሁ። ካሳ የሚሆን ደግሞ በሽምግልና እንዲፈታ አድርጌያለሁ። ያው ፍርድ ቤት የሽምግልናን ጉዳይ እንዳለ ሆኖ የፍርድ ሂደቱን ቀጥታ በተደነገገው ሕግ መሰረት ነው ሊዳኝ የሚችለው። ለህይወት አስጊ ሁኔታ ላይ ነበር የወደቀው። በሆስፒታል እርዳታ በሐኪሞች ትብብር ባይተርፍ ኑሮ ደንበኛዬ እንደዚህ ደንበኛዬ ተጎድቶብኛል። ክቡር ዳኛ፣ ክቡር ዳኛ፣ ይህ ግለሰብ የምታዩት ከተማ ላይ በአደባባይ መንግስት ባለበት ሀገር፣ ህዝብ ባለበት ሀገር ሰውየውን እኮ እስኪበቃውን የገደለው እያለ ያወራል። ጠበቃ ለተጎጂው ማለት ነው። በዳይ የተባለው ግለሰብ ክቡር ዳኛ፣ ክቡር ዳኛ፣ ቆይ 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 አለ። ዳኛው ዞር አለና የቀረ ሀሳብ አለ ማቅሪያ ይለዋል። ክቡር ዳኛ፣ እርስዎ እውነት ነው የመንግስት ኃላፊነት የሰጠዎችሁ የህግ አስከባሪ ዳኛ ኖት አምናለሁ። ተበዳይን አውቃለሁ። ትናንትና ወዲያ በከተማ ህዝብ መሃል ደብድቤያለሁ። ክቡር ዛሬ መሃላችን ያለው አቃጣሪ ሰውዬ ማን ነው? አቃቢውን እኮ ነው እንደዚህ የቻለው። ባልነበረበት ቦታ በሌለበት ቦታ እንደሆነ አድርጎ የሚናገረው ይሄ አቃጣሪ ማን ነው? ከየት ነበረ? ይሄ ሶስተኛ ወገን አቃጣሪ ሆኖ መሀል ጉዳዩ እንዳለበት የሚያብላላው ማን ነው? እሱ ይሄ አቃጣሪ ብሎ እርፍ አይልም። ቤተሰብ፣ ይህ መሰልና አዝናኝ የሆኑ ኮሜዲን በኩራዝ ኮሜዲ ቻናላችን ዘወትር በየሳምንቱ በተከታታይ ሁኔታ በአማረ በደመቀ እነሆ subscribe፣ like እና share በማድረግ ቤተሰብ ይሁኑ። አመሰግናለሁ። ቀቀልም ይህ የፍርድ ቤት ውሎ በዚህ በኩራዝ ኮሜዲ ቻናል ላይ ዛሬም አሁንም በሁለተኛ ደረጃ ይዤላችሁ ቀርቤያለሁ። አንዱ ነው። እናቴ ይሄ መኪና ሌሊት አዳር ማለት ነው። በዚህ በሐረርና በአፋር ያው ቃጢራ ይባላል። ይነዳል መኪናው ማለት ይገሰግሳል። አይሱዚውን ጭኖታል ለጉድ ማለት ነው። ኮንትሮባንድ ጭኖት እየነዳ ነው፣ እየነዳ ነው። ፌዴራል መከላከያ ቁም፣ መሳሪያ ቅብብል ሀገር አሸባሪ ይመስል ቁም ቁም። ሰውየው ከነ አይሱዚው ሀዛርድያ ተከቦ እስር ቤት ሳይውል ሳያድር ቀጥታ የኮንትሮባንድ ነገር ሰበር ነው ወይም ደግሞ ለብቻው ልዩ ችሎት ነው የሚቆምለት ማለት ነው። ከዛ ተይዞ ፍርድ ቤት አቶ ከሌ ከሌ ያለ ቀረጥ እቃዎችን ወደ ሀገር ውስጥ ሆን ብሎ በማስገባት መንግስት ልማት እንዳያውል ዛሬ ፍርድ ቤት ቀርበሃል። እጅ ከፍንጅ በልዩ መከላከያና ልዩ ኃይል አደንዛዥ እጽ ማዕከል ከተማ ይዘህ ልገባ ስትል እጅ ከፍንጅ ተይዘሃል። 10 ኩንታል አደንዛዥ እጽ። ክቡር ዳኛ፣ እውነት ነው፣ እውነት ነው፣ አምናለሁ፣ ጥፋተኛ ነኝ፣ በሕግ ልጠየቅ ይገባል። ነገር ግን ክቡር ዳኛ ጥያቄ አለኝ። ምንድን ነው ጥያቄ? ምንድን ነው ጥያቄ? እኔ የያዝኩት 10 ኩንታል ሳይሆን 12 ኩንታል ነው። 2 ኩንታል የት አለ? ዳኛ ዞር ብሎ ፖሊስም ና ግባ አንተም አለህበት። ፍርድ ይልሃል። ይሄ ነው ፍርድ። ተጓደለ፣ ድሃ ተበደለ የለም፣ አንድ ነው። እናመሰግናለን። የኩራዝ ኮሜዲ ቤተሰቦች አሁንም like፣ subscribe እና share በማድረግ ያበረታቱን። እናመሰግናለን። ቪዲዮቻችን አሁንም በተደራጁ ሁኔታ በአማሩ ሁኔታ ከጊዜ ወደ ጊዜ የተሻሻሉ እርሶ ደጅ ከተፍ ይላሉ። እርሶ አሁንም like በማድረግ share በማድረግ ይተባበሩን። አመሰግናለሁ። የሳምንት ሰው ይበላል።